በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባታችን የጻድቁ አቡነ ስነ ኢየሱስ አንድነት ገዳም እውነት ታላቅ ታሪካዊ ቦታ ነው። ቀደምት ከነበሩት ናቸው። ይህም ቦታ ደግሞ የወርቅ ለቦ ቅዱስ ያዕቆብ ዘገምድ አንድነት ገዳም ይላል። ቦታው አመሰራረቱ ያው ቅዱስ ያዕቆብ ገዳም በሰሜን ጎንደር ሀገረ ስብከት በአርማጭሆ በታች አርማጭሆ በሳንጃ ወረዳ ማለት ነው ደብረ ሲና ቀበሌ የሚገኝ ገዳም ሲሆን በሀገራችን ከርዕሰ ቀደምት አንዱ ገዳም ነው። በዚህ መሰረት በዮዲት ዘመን ቤተክርስቲያን ተቃጥሏል። በዚህ ጊዜም ጀምሮ ለብዙ ዘመን ጠፍቶ ሲኖር ነበር። ጻድቁ አቡነ ስነ ኢየሱስ ከገዳሙ በፊት በእግዚአብሔር ፍቃድ በመላኩ ቅዱስ ገብርኤል እየተመሩ ነው። በራእይ አምደ ብርሃን ከሰማይ ወርዶ ወደ ምድር ከሚያርፍበት ቦታ ተተክሎ አይተው የገደሙት ማለት ነው። በጣም የሚገርማችሁ ጻድቁ አቡነ ኢየሱስ ትውልድ ሀገራቸው ሰሜን ሸዋ ነው። ሰሜን ሸዋ ደብረ ብርሃን ማለት ነው። ልዩ ቦታው ልብሆ ይባላል። አባታቸው ቅዱስ አብርሃም ነው። እናታቸው ቅድስት አስካለ ማርያም ትባላለች ማለት ነው። ጻድቁ ስነ ኢየሱስ አባታችን በምናኔ ገዳመ ዊፋት ገብተው ማህበሩን ሲያገለግሉ ለብዙ ጊዜ ከቆዩ በኋላ ከአቡነ ዮሐንስ እጅ ምንኩስና ተቀብለዋል። ከዚያም በሊቀ መላእክቱ በቅዱስ ገብርኤል መሪነት በእግዚአብሔር ፍቃድ ወደ ሰሜን አርማጭሆ በመሄድ ቅዱስ ያዕቆብ የተባለውን ገዳም እንደገና አቅንተዋል ማለት ነው። አሁን ያሉበት ማለት ነው ቅዱስ ያዕቆብ ነው የገደሙ፣ እሱን አቅንተው ገድሞታል ማለት ነው። ለብዙ ጊዜ ሲጋደሉ ኖረዋል። ጻድቁ አቡነ ስነ ኢየሱስ በሕይወታቸው ዘመን ሁሉ በትሩፋትና በተጋድሎ ሰውነታቸውን ከአጥንታቸው ጋር እስኪጣበቅ ድረስ ሲጋደሉ መኖራቸው በገድላቸው ተዘግቦ ይገኛል ይላል። በዚህም ክብር ቅዱስ ዳዊት የጻድቅ ሰው ሞቱ እረፍት ነው እንደሚለው መዝሙረኛው ዳዊት መስከረም 1 ቀን ማለት ነው። በኢትዮጵያ መስከረም 1 የቅዱስ ዮሐንስ ጊዜ ቀን ማለት ነው። መስከረም 1 ቀን መልአከ ሞት ማለት መልአከ ሞት ከሰማይ ወርዶ ወደ እሳቸው መጥቷል። መልአከ ሞት ማለት እኛ ስንሞት መጥቶ የሚወስደን ማለት ነው። መልአከ ሞት ይባላል። ይህ መልአከ ሞት መስከረም 1 ወደ እሳቸው መጥቶ ጻድቁ እግዚአብሔር በሰጣቸው ጸጋ ወደ እሳቸው መምጣቱን ስለተረዱ ለምን መጣ ብለው ሲጠይቁት ታዞ መምጣቱን ገልጾላቸዋል። ሲገልጽላቸው የወዳጄን የሊቀ መላእክት ቅዱስ ገብርኤል የወርና የዓመታዊ ክብረ በዓሉን ሳላከብር አልሄድም በማለት ገዝተው አቆሙት ማለት ነው። መልአኩ ማለት ነው። መቼ መስከረም 1 ቆም አሉት። ስጨርስ ከዘከርኩ በኋላ የምትወስድ ገዘቱት ማለት ነው። ቆመ መልአኩ። ያው መልአክ ይታዘዛልና ለሰው ልጅ ከቆመበት ሳይንቀሳቀስ ከመስከረም 1 ቀን ጀምሮ እስከ ታህሳስ 19 ድረስ እንደ ቆመ ሳይንቀሳቀስ ዝክራቸውን ዘክረው እንደፈጸሙ ክብር ምስጋና ይግባውና መድኃኒታችን ኢየሱስ ክርስቶስ ታህሳስ 19 ቀን ከአላፍ መላእክት፣ ከሐዋርያት፣ ከጻድቃን፣ ከሰማዕታት፣ ከነ እንጦስ፣ ከነ መቃርስ፣ ከደናግል፣ ከመነኮሳት እንዲሁም ከእናቱ ቅድስት ድንግል ማርያም ጋር በመሆን ከቦታው በወረደ በዓለም የደከመ ሁሉ ለዘላለም ይድናል እንዳለው ወዳጄ ቅዱስነ ኢየሱስ ሆይ ስለ ስሜ መከራ ተቀብለሃል፣ እንዳስደሰትከኝም እኔ ደስ ላሰኝህ ልታዘዝህ እነሆ አለሁልኝ አላቸው። ጻድቁም በትህትና እንዳንተ ቸርነት እንጂ እንደኔ ስራ አይደለም ብለው በፍርሃት በመጨነቅ ወደ ምድር ወደቁ። አምላካችንም ጻድቁን አንስቶ የከበረች ነፍሳቸውን በተቀደሱ እጆቹ ተቀብሎ ቃል ኪዳን ገባላቸው ማለት ነው። ምን አለው? አዳምጡ። አንደኛ፣ ስምህን ለጠራ፣ ዝክርህን ለዘከረ፣ በረፍት ቀን ዕጣን መባ ላመጣ አንተ ከገባበት ዘላለም ቤት መንግሥተ ሰማያት አገባዋለሁ ቃሌ ነው ብሎ ቃል ሰጣቸው። ቦታን ሊሳለም የመጣውን ቅድስት ኢየሩሳሌም እንደሄደ እቆጥርለታለሁ አላቸው። ኃጢአቱን ለካህን ለመናገር አሳፍሮት የበዛ ኃጢአቱ የከፋች ኃጢአቱን ለካህን መናገር አሳፍሮት የበዛ ኃጢአቱን አምላከ ቅዱስ ስነ ኢየሱስ ሆይ ይቅር በለኝ ብሎ 3 ጊዜ ቢጸልይ በደልና ኃጢአቱን እደመስስለታለሁ። አምላከ ስነ ኢየሱስ ይቅር በለኝ ለካህን ያልነገርኩት የተደበቀ ኃጢአቴ ብሎ 3 ጊዜ ቢጸልይ እደመስስለታለሁ ብሎ እጅግ በጣም ድንቅ ቃል ኪዳን ነው ማለት ነው።
ለክብር ቀን እንጨት ውሃ የለቀመ ውሃ የቀዳውን ከንጹህ አርድእቶች ጋር እደምረዋለሁ። መታደል ነው። በቦታ ከወደቀው ፍርፋሪ እንኳን በስም የወደቀውን ምግብ ቢመገብ ስጋ ወደሙን እንደተቀበለ አደርግለታለሁ ይላል። የእጅ ሰብ ስራ የሰው መተት ምናምን እንዲህ ቢላክበት ሰው ደብተራ ምናምን ቢላክበት የእጅ ሰብ ስራ ተደርጎበት የመቃብር አፈር በጥብጦ ቢረጨው ስራዩን እፈልታለታለሁ ማለት ነው። ይህ ደግሞ ግልጽ ነው። ምና ምንድነው የእሳቸው የእምነታቸው ማለት ነው። ከመቃብር ስለ እምነታቸው ቢይዘው በጥብጦ ቢጠጣው ቢይዘው ያው ቢታጠብበት ወይም እንትን ቢልበት ከመተት ከምን ሊቀርቡ አይችልም። የእሳቸውን ባጭሩ እምነት የያዘ ልክ እንደ ቅዱስ ያሬድ ማለት ነው። የቅዱስ ያሬድ ይሰወራል ይባላል አይደለ? እኛ ስንይዘው ማንም ሰው ሊያደርስብን አይችልም። የእሳቸው ግን መተት እጅ ሰብ ካለበት ይሰወራል፣ እንትን ይደመሰሳል፣ ይከሽፋል ማለት ነው። ቢላክበትም ይከላከላል ማለት ነው። እጅግ ትልቅ ቃል ኪዳን ነው ማለት ነው። እሺ ሌላው ምንድነው? በሬም ላምም ቢሆን ቢታመም በስም ጻድቁ ስነ ኢየሱስ ብሎ ጠርቆ ቢማጸን በደልና ኃጢአቱን እደመስስለታለሁ ይላል። እሺ አንተን አምኖ ከቦታ ላይ ቢቀበር፣ አንተን አምኖ ከቦታ ላይ ቢቀበር ወቀሳ ከሰሳ ሳይኖርበት በክብሬ በመንግስቴ ለዘላለም ከኔ ጋር ይኖራል ይላል። አያችሁ፣ ማንም ሰው አቡነ ስነ ኢየሱስ ሲቀበር በዛ ቢቀበር ማለት ነው፣ እዚህ ገዳም ቢቀበር አይከሰስ አይወቀስ ማለት ነው። ልክ እንደ አርማደጋ ማለት ነው፣ እንደ ዋልድባ ማለት ነው። ትልቅ ቃል ኪዳን ነው። በመንግስቴ ለዘላለም ከኔ ጋር ይኖራል። ቦታንም እየረዳ ያረፈውን እንደ ሰማዕቱ ቅዱስ ጊዮርጊስ በሰማዕቱ ቆጥረዋለሁ ይላል። ቦታን አንዲት ቀንም ሲያልፍ ቢሆን የረገጠ 12 ትውልድ ምርለታለሁ ይላል። በጉልበቱ በገንዘቡ የረዳ የተራዳ በእውቀቱ መጥቶ ወርዶ የሚረዳውን በክብር ቀን የሚዘምረው በእግሩ ደክሞ ቦታ ረግጦ ያከበረውን ራሱ ድኖ ለወገኖቹ ለቤተሰቦቹ 60 ትውልድ ከሲኦል ያወጣለታል ይላል። 60 ትውልድ እምርለታለሁ ይላል። እውነት ሐሰት በማይታበልበት ቃል ኪዳኔ ቃል ኪዳን ሰጣቸው ይላል። በምስጋና በእልልታ በክብር በመንግስት ወደ ሰማይ አድርጓል ይላል። እውነት በጣም ታላቅ ነው። ቅዱሳን ልጆቹ በክብር በገዛው ከቤተ መቅደስ በሳጥን የጻድቁን አጽም ይገኛል። የጻድቁ አጽም የአቡነ ስነ ኢየሱስ ማለት ቤተ መቅደስ ውስጥ ነው ያሉት እዛው ክብራቸው ማለት ነው። ዛሬም ድረስ በአካል ስጋ ቢለዩም ከቦታቸው ላይ ለበቁ አባቶች በአካለ ነፍስ በማለት ቦታቸውን አስረክበው ይገኛሉ። በጣም የሚገርመው ጻድቁ ስነ ኢየሱስ ቀን የሰሩት ቤተክርስቲያን ሌሊት እየመጣ ጨለማ ለብሶ ይላል። ማለት እኔ የሚገርመኝ የዚህ ቅዱስ ስፍራ ተነግሮ ማያልቅ ነው ማለት ነው። እና አምላከ ቅዱስ አቡነ ስነ ኢየሱስ በእውነት በረከታቸው ደግሞ ቦታውን ለመርገጥ ያብቃን፣ ከጻድቁ በረከት ያሳትፈን። እግዚአብሔር አምላክ እውነት በረከታቸውን ያሳድርብን፣ ጣዕመ ፍቅራቸውን ይቆየን። ይህ ቅዱስ ስፍራ ጻድቁ አባታችን አቡነ ስነ ኢየሱስ የጸለዩባት ዋሻ ናት። በረከታቸው ይደርብን። የቅዱስ ስፍራ እኛም ኃጢአተኞች ይኸው ቦታቸውን ለመርገጥ ያበቃን አምላከ አበው አምላከ ቅዱሳን ክብር ምስጋና ይግባው። አጋዕዝተ ዓለም ቅድስት ሥላሴ ምስጋና ይግባው። ይህን ቅዱስ ስፍራ እንድንረግጥ ያደረገን እግዚአብሔር ይመስገን።
ይህ ደግሞ የእምነታቸው ተስኖ ነው።
እሺ፣ የቱ?
ኢየሱስ እናቱን ይዛ ነው።
የጻድቁ የአባታችን እምነታቸው
ያለበት ይፈታል።
ይህ የጻድቁ እምነት ነው። አይነ ጥላ መተት ያለበት ሰው ያው ሊቀርበው አይችልም ማለት ነው። አንገቱ ላይ አስሮ ማለት ነው። ታላቅ ቦታ ነው። ድንቅ ነው። እሺ፣ እምነቱን አባቶች ይሰጡናል፣ ዲያቆኖች ይሰጡናል ማለት ነው። አባታችን እምነት አድርጉልኝ ጓደኞቼ ስለሚፈልጉ ውስጡን። አንተ ይኸው ይሄ ምንድን ነው? ይሄ ምንድን ነው? ይሄ ጃርት።
በታች አርማጭሆ ወረዳ የሚገኘው የቅዱስ ያዕቆብ ዘግሙድ ወይም ደግሞ የአቡነ ስነ ኢየሱስ ገዳም አንድነት ማህበረ መነኮሳት የሚኖርበት ትልቅ ገዳም ነው። የዚህ ቃል ኪዳኑ ባጭሩ ወደዚህ ገዳም የሄደ ኢየሩሳሌም እንደሄደ ይቆጠርለታል። ሁለተኛ ገዳሙን በጉልበቱ በእውቀቱ ወጥቶ ወርዶ የተረዳውን እንደ ሰማዕቱ ቅዱስ ጊዮርጊስ አደርገዋለሁ ብሎ የቅዱስ ጊዮርጊስን ክብር ሰጥቷል። ሶስተኛ ገዳሙን አሁንም በእውቀቱ በጉልበቱ በሀብቱ በንብረቱ ወጥቶ ወርዶ የሚያገለግለው እንጨት ሰብሮ ውሃ ቀድቶ የሚያገለግለውን ራሱ ድኖ ከሲኦል 60 ትውልድ እንደሚያወጣ መጽሐፋቸው ላይ ተጽፎ ይገኛል። እንዲሁም ደግሞ ከገዳሙ በዝክራቸው ጊዜ ታህሳስ 19 መልአከ ሞትን የወገዙበት ቀን ነው። ወደ 3 ወር ከምናምን ከመስከረም 1 እስከ ታህሳስ 19 ለ3 ወር ከምናምን ወግዘው አቁመው።
እስቲ አስረዳኝ።
እሱም ምንድነው? አባታችን አቡነ ስነ ኢየሱስ የቅዱስ ገብርኤል እጅግ በጣም ወዳጅ ስለነበሩ መልአከ ሞት መጣ። የበቁ ትልቅ አባት ስለነበሩ እስከ መጨረሻ ማዕረግ የደረሱ ትልቅ አባት ስለነበሩ ለምን መጣ ብሎ ሲጠይቁት አይ እኔ ነፍሶትን ከስጋዎት ልለይ ነው የመጣው ሲላቸው መስከረም 1 ቀን መጣ። ከዛ ምን አሉት? አይ እኔም እኮ አንተን የላከህ አምላክ የሰጠኝ ስልጣን አለ። ስለዚህ የወዳጄ ቅዱስ ገብርኤልን ጸበል የአመቱን የወሩን ሳልዘክር አትወስደኝም፣ እኔም እሱ በሰጠኝ ስልጣን እወግዤሃለሁ ብለው በመስቀላቸው አማትበው ወገዙት። መስከረም 1 ቀን የመጣ የመስከረምን፣ የጥቅምትን፣ የህዳርን፣ የታህሳስ 19ን የአመቱን ዘክረው ሲጨርሱ ከዚህ በኋላ እንደፈለግክ አድርግ ይሉታል። ግን መጀመሪያ ላይ ምንድነው ደግሞ እግዚአብሔር የላከውን እኔ ደካማው ስህተት ሰርቼ እንዳይሆን ብለው ሱባኤ ገብተው ሲጠይቁ ፍቃድ እግዚአብሔር ስለነበረ ለ4 ወር ከምናምን ወግዘው አቁመው መልአከ ሞትን ያቆሙ ትልቅ አባት ናቸው። ይህን ቃል ኪዳንም ተሰጥተዋል። ከዛ ውጭ ምንድነው ከገዳሙ መጥቶ ፍርፋሪህን የቀመሰ በዝክሩ ቀን ሁሉ ነገር አልቆ ንፍሮም ሊሆን ይችላል፣ ዳቤም ሊሆን ይችላል። የዛን ፍርፋሪ ወድቆ አግኝቶ ከገዳሙ መሬት የበላ ስጋው ደሙ እንደተቀበለ ቆጥርልሃለሁ ብለውታል። ከዛ ውጭ አጋጣሚ ሰው ወሬ እንደዚህ ሰምቶ እንደዚህ እንደዚህ አይነት ቦታ እዚህ ቦታ አለ ቅዱስ ያዕቆብ ዘግሙድ የሚገኝበት ሰሜን አርማጭሆ ነው። ታች አርማጭሆ ነው። ደብረ ሲና ቀበሌ ውስጥ ነው ያለ። ሰው ሰምቶ በዝና መጥቶ አጋጣሚ መንገድ ላይ ሰምቶ ሄዶ ቢሳለም 12 15 ትውልድ ይማርለታል። ከዛ ውጭ ሆን ብሎ ስራዬ ብሎ ለበዓላቸው ለዝክራቸው መጥቶ ያገለገለም በዝክሩ ቀን እንደገና ደግሞ ሆን ብሎ ያቃል ይደርስልኛል ብሎ መጥቶ የተሳለመው 60 ትውልድ እሱ ሙቶ ከሱ ውጭ 60 ትውልድ ከሲኦል እንደሚያወጣላቸው ቃል ገብቶላቸዋል።
ይህ ቃል ለአቡነ ስነ ኢየሱስ ነው ወይስ ለአቡነ ቅዱስ ያዕቆብ ዘጉሙድ?
ለአቡነ ስነ ኢየሱስ ነው። ቅዱስ ያዕቆብ ዘጉሙድ ማለት ግብፃዊ ናቸው፣ የድሮ ናቸው። አካላቸው ከ12 ተቆራርጦ የሞቱት አባት ማለት ነው። መጀመሪያ የቆረቆሩት ያቀኑት እሳቸው ናቸው። ከዛ ጠፉኖ ሲኖር አቡነ ስነ ኢየሱስ ከሰሜን ሸዋ ልቦ ከሚባል ቀበሌ መጥተው እንደገና በቅዱስ ገብርኤል አማካኝነት አቀኑት ማለት ነው። ከዛ በኋላ እስከ ለተሞታቸው ድረስ ከዚህ ቆመው አሳልፈዋል። ወደ 300 ዓመት ቆመው የጸለዩበትን ጸበልም ለወንድሞቻችን አሳይተናል። ገዳሙ እጅግ የሚገርም ቦታ ነው። ከዛ ተጨማሪ እጅግ በጣም የሚገርመው ነገር ደግሞ ምንድነው? ከቦታ መጥቶ ለካህን መናገር የበዛ ኃጢአቱ አሳፍሮት አምላከ አቡነ ስነ ኢየሱስ ይቅር በለኝ ብሎ 3 ጊዜ ብል ምሬልሃለሁ ሁሉ ተብሎ ቃል ኪዳን ተቀብለዋል።
ለምን ማለት ነው? ለካህን የማይነገር ደግሞ አይደል?
ለምሳሌ አሁን በቃ አስቸጋሪ ሆኖ ግን ሁሊና የሚቆጭ ወይም ደግሞ በጣም እንዴት ይሄ ሊሆን ይችላል ብሎ ለማሰብ የሚከብድ አይነት ከሆነ ያን ያው እሱ በድብቅ እንደሚፈታላቸው ቃል ገብቶላቸዋል። ይሄም አለ። ከዚህ በተጨማሪ ምንድነው የመቃብራቸውን አፈር ወስዶ የረጨ የመተት የተለያየ ነገር ውለሽ ምናምን ያለበት እንደሚፈታላቸው
መተት፣ አይነ ጥላ፣ ክፋት መንፈስ፣ እርጉም መንፈስ።
ከዛ ውጭ አጽማቸው በቤተክርስቲያን ውስጥ መቅደስ ውስጥ ይገኛል። ከዚህ ደግሞ ያው የድሮ ጥንታዊ ገዳም ስለሆነ ከነ ማህበረ ስላሴ ጋር አንድነት አለው። አሁን ግን እጅግ በሚያስጨንቅና በሚያስፈራ ሁኔታ ቤተክርስቲያኑም ተዘግቶ አገልጋይም የለው። እርግጥ በስውራን አባቶች ይገለገላል። ግን አሁን ባለው ወቅታዊም ችግር ሆነ ያው እሳቸው የፈለጉትን ሰው እስኪያመጡ ዝግ ነው እንደሚታዩት። እዚህ ተጨማሪ ያው ብዙ ነገር አለ። ግን ለወደፊት እግዚአብሔር የሚፈታው ሆኖ ብዙ ስውር የእሳቸው ቤተክርስቲያን አለ ይባላል። ዋሻዎች አሉ፣ ብዙ ስውራን አሉ። ሲጀመር ቦታው አርምሞ ነው ያለበት። በክብረ በዓላቸውም ሰዓት ታቦት አይወጣም። እንደገና ሰውም መጥቶ ማጨብጨብም ሆ ማለትም መዘመርም አይችልም። ያው ተሳልሞ ቃል ኪዳን አግኝቶ መሄድ ካልሆነ ያው የማህበረ ስላሴ አንዱ አካል ነው። ግን ማህበረ ስላሴ እስካሁን መጠው ለምን እንዳላዩት አናቅም። ያው እንግዲህ ለወደፊት ተስተካክሎ እግዚአብሔር በፈቀደ የመረጡትን ሰው አምጥተው ያው ቤተክርስቲያኑ በደንብ እየተገለገለ አንድነቱ ጸንቶ ከድሮዎች ታላላቅ ሰባት ገዳማት ውስጥ አንዱም ስለሆነ ያን ትንሳኤውን እግዚአብሔር ያሳየን። ከዚህ ውጭ ደግሞ ጓደኞቻችን እኛንም ኃጢአተኞች ከዚህ መጠን ምድሩን ድጋሚ እንድንረግጥ ላበቃን አምላክ ክብር ምስጋና ይግባው። ከዚህ በተጨማሪ ፍቃድ እግዚአብሔር ሆኖ በሌላ ጊዜ መጣው ደግሞ የተሻለ ነገር የምናሳያቸው የምናስረዳቸው ሊኖር ይችላል። ከዚህ ውጭ ምንድነው ነገስታት በየደረጃው ከሳቸው መጠው ተባርከዋል። እንደገና የሰጡት ስጦታ ይኖራል። እነ አጼ ኢያሱ እነ አጼ ፋሲል ለምን መንግስታቸውን ለማጽናት የድሮ ነገስታት በቃ በጣም ደግና የዋህ ስለነበሩ ከእንደነዚህ አይነት አባቶች እየመጡ ይባረኩ፣ መባም ስጦታ የሚያቀርቡ ነበር። እንዲያውም የሚገርመው እስከ አጼ ኃይለ ሥላሴ ድረስ ይሄ ገዳም ሳንጃ ወረዳን የሚያስተዳድር ሁሉ ነበር። አሁን ግን ያው ባለው ችግር ከደርግ በኋላ ነገሮች ሁሉ እየተበላሹ ሲመጡ ያው ባለበት ሁኔታ አሁን ያለውም ነገር አያንሰውም። ግን አበምኔት አለመኖሩ፣ የመነኮሳት አንድነት አለመኖር፣ እንደገና ደግሞ ያለበት ችግር በረሃም ውስጥ ስለሆነ የሚያቋጥረው ስለሌለ በደንብም ተጎብኝቶ ማህበረ ቅዱሳንም ሆነ ሌሎች አካላት በደንብ አይተው ያስተካከሉለት ስለነበር ስለ ነገር ስለሌለ አሁን ያለበት ይዞታው ድሮ እንደምናውቀው ነው። ቢያንስ እኛ ቆይተናል ብዙ ጊዜ፣ ግን አሁን ጊዜ ፍቃደ እግዚአብሔር ሆኖ ነገሮች ይስተካከላሉ ብለን እናምናለን። ለዚህ ላበቃን እግዚአብሔር ክብር ምስጋና ይገባል። አመሰግናለሁ።
ይቆየን ወንድማችን፣ ቃለ ሕይወት ያሰማልን። እግዚአብሔር አምላክ በጸጋ ይጠብቅልን፣ እድሜ ይጨምርልህ፣ ከዚህ በላይ የምታገለግል ዘመን ይባርክልህ። የአባታችን ቅዱስ ስነ ኢየሱስ በረከታቸው በጣም ፍቅራቸው አምላክ ቅዱሳን በሁላችን ያሳድርብን። የቅዱስ አባታችን ቅዱስ ሲኖዶስ እውነት ነው፣ ትልቅ ታምር ነው። እግዚአብሔር ፍቃዱ ከሆነ ገድላቸው ታትሞ ገድላቸው ደግሞ ሆኖ ዓለም የሚድንበት ጊዜው ቅርብ ይሆናል ብዬ ተስፋ አለኝ። እስቲ ወደፊት ደግሞ ስለ ገድላቸው እንዴት እንደሚገኝ ደግሞ እስቲ እዚህ ላይ ባለው ስልክ ቁጥር እየደወላችሁ ምዕመናን መጠየቅ ትችላላችሁ ማለት ነው። አባቶችን፣ የገዳሙን አባቶች፣ ገዳሙን ደግሞ ለመርዳት የምትፈልጉ ከሆነም ደግሞ አስራታችሁን ለመስጠት ከፈለጋችሁ ገዳም ብዙ ነገር የሚፈልግ ነው። የሰርክ ህብስት ብዙ ነገር አባቶች ያጡ ነው። በዚህ account በምታዩት account በገዳሙ account ደግሞ መስጠት እንደምትችሉ ላሳስባችሁ ፈቅዳለሁ። እግዚአብሔር አምላክ አሁን በድጋሚ የጻድቁን የአባታችን የአቡነ ስነ ኢየሱስን በረከታቸው በሁላችን እንዲያሳድር ቅዱስ ፍቃዱ ይሁን። አሜን። ይቆያል።
ታሪክ እኮ ነው ቦታው በተራራ የተከበበ።
ቦታው እኮ እጹብ ነው። እጹብ እጹብ እጹብ። የንብ ነው ያ። ገዳሙ ማር አለው። ይኸው የምትመለከቱት ይኸውላችሁ ዳቤ ነው። የገዳመ አቡነ ኢየሱስ ገዳም ነው። ስነ ኢየሱስ ማለት የአቡነ ስነ ኢየሱስ ዳቤው ነው። እስቲ ይህን ዳቤ በምን እንደሚበላ ደግሞ እስቲ እናያለን። ይሄ አለ እዚህ ላይ ደግሞ እስቲ ወጥ ሲደረግ እናየዋለን። እስቲ አሁን ይኸው ወጥ ሊደረግ ነው። ወጥ ና እንጀራ። እሺ፣ ቆይ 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 ላድርግለት። ወጥ ነው። ይኸው ዘር ዘር ቆይ። እሺ እሺ እ ያ እስቲ ያው የገዳመ ስነ ኢየሱስ ወጣቸው ነው።
እኔ ቆሻሻ የለኝም እንዴ?
እስቲ ሲዘራት ዝም በሉ፣ የተቀረሳችሁ ነው። በስ ይሄ ወጥ ይሄ ናቸው የሚበሉት። በጣም የሚገርም ነው። እዩት፣ ምንም እኮ የለውም። እግዚአብሔር የአባታችን የሚመገቡት ማለት ነው። እህል የለም ማለት ነው። በጣም የሚያሳዝናል። እዩት፣ ይሄ በቃ ብስብስ ውሃ በሉት እኮ በቃ ውሃ ይሁን ምን ይሁን ምንም አይታወቅም። በጣም ያሳዝናል። በቃ እዩት፣ ይኸው እዩት፣ ወጥ ነው በቃ በጣም የሚገርም ነው። በስላሴ እዚህ ሲበላ
ቪዲዮ እኔ ብዙም ስለማልፈልግ
ኧረ እሱን አይቀርጽህም፣ ፊትህን እጅ ላይ ነው።
ይመጣዋል እኮ አየው። ይመጣዋል። አየው ሲመጣው ይገርማል። አዎ ይህ ማለት ያው ገዳመ ስነ ኢየሱስ የሚበላው ምግብ ነው። ከጨረስን በኋላ ሁሉ ጊዜ ምግቡ ይህ ከጨረሰ በኋላ በቃ ይሄ እንደዚህ በቃ በቃ አንተ ምን እያደረክ ነው? አንተ ይሄ እንዳይተህ ይሄ እንደዚህ ደረግና እውነት ነው።
አትርፋ አትርፋ።
የገዳም ምግብ አይደፋም ይባላል እና
ይደፋል፣ ትቀጣለህ እንግዲህ አትርፋ።
እንደዚህ ተደርጎ ይሰጣል ማለት ይሄን ያሳየኝ ብሬ ነው። ሌላ ያክብርልኝ። የገዳም ወግ ነው። የትም ገዳም ስትሄዱ እንደዚህ ይበላል ማለት ነው። የገዳም ሁሉ ነገር መድኃኒት ነው ይባላል። እኔ አላውቅም ነበረ፣ ግን እድሜ ለስነ ኢየሱስ ገዳም አስተምሮናል። እናንተም ወደ ገዳም ስትሄዱ የሚሰጣችሁ ምግብ በልታችሁ ተጣጥባችሁ አጥባችሁ እንድትበሉ መድኃኒት ነው ይላችኋል።